ላይ በጎ ፈቃደኛ ወጣቶች።
በጎነት ማለት ለራስ ነው።
በጎነት በሆስፒታል መጀመሪያ ከራስ ተነሳሽነት ይጀምራል።
ሀዘንተኛ አለ። ሀዘንተኛ ሲያዝን አዝነ ነው።
የህሊና እርካታ የሚባል አለ። እሱ ነው የኛ ክፍያችን።
ትብብራቸው ራሱ ደስ ይላል።
የትም ያንቀሳቅሱኛል።
ሆኖ መገኘት ነው።
የመጀመሪያው የህሊና እረፍት ነው።
ደግሞ already ቀጥታ የተሰጠው የ O+ ደም ነው ያለኝ።
የበጎ ፈቃድ አገልግሎት በከተማችን ባህል የሚሆንበት፣
መንግስት ከህዝብ ጋር የሚገናኝበት ድልድይ።
የበጎነት ተምሳሌት በሆነችው አዲስ አበባ በዚህ ተግባር የበርካታ ዜጎቿን እንባ ማበስ ችላለች። ለመስጠት አንዳች የማይሳሱት ልጆቿም ይህን የመልካምነት ተግባር ተላብሰውና ሆነው በሁሉም ዘርፎች ማህበረሰብን እያገለገሉ ይገኛሉ። የበጎ ፍቃድ አገልግሎት ዛሬ ላይ በመዲናችን አዲስ አበባ የበርካቶች ተግባር ሆኗል። በዚህም ሕይወትን ከማዳን አንስቶ ተሳትፎን በሚጠይቁ ሁሉም ተግባራት እነዚህ ለበጎነት የተዘረጉ የማይደክሙ እጆች ያለመታከት እየሰሩ ይገኛሉ። በዘንድሮ የክረምት የበጎ ፍቃድ እንቅስቃሴም በ18 ዘርፎች በሚተገበሩት ስራዎች የመዲናዋ በርካታ ነዋሪዎች ተሳትፏቸውን በአደባባይ እያሳዩ ይገኛሉ። ከነዚህ ሰዋዊ ተግባራት ውስጥ ደግሞ በጎነት በሆስፒታል ግንባር ቀደሙን ስፍራ ይይዛል። ህዝብን 24 ሰዓት በሚያገለግሉት የጤና ተቋማት ያሉ መጨናነቆችን ለመቅረፍና ድጋፍ ለሚሹ ወገኖች አለውላችሁ ለማለት እነዚህን በጎ ፈቃደኞች ዛሬም የቀደመ የለም። በአዲስ አበባ ከተማ በበጎነት ስራ ዘውትር የሚታተሩት የመዲናዋ በጎ ፈቃደኞች በጎነትን በሆስፒታል በተግባር እያሳዩ ይገኛሉ። 3 ዓመትና ከዛ በላይ በተሻገረው የበጎነት ስራቸው ውስጣዊ ሰላምን መላበሳቸውን የሚያነሱት እና አለማየሁ አበበና ጓደኞቻቸው ዛሬም በተግባር በጎነትን በሚያሳዩበት ዳግማዊ ምኒልክ ሆስፒታል ተሰባስበው ተግባራቸውን እየከወኑ ይገኛሉ።
ዘንድሮ ለሶስተኛ ጊዜ ነው ምኒልክ ሆስፒታል ያው እንደምትመለከቱት ወረፋ በማስያዝ አሁን እዚህ ጋር በጤና መድን ያላቸው ሰዎች active ለማስደረግ እየመጡ እየሰራን ያለ ነው። በጎ ፍቃድ አሁን እንደዚህ እንደ ቀላል ነገር ምናምን የሚታይ ምናምን አይደለም። አሁን ለኛ ቀላል ነገር ምናምን መስሎ ለሌሎቹ ደስታን መፍጠር፣ ደስታን አሁን አንድ ሰው የሆነ ነገር ተቸግሮ ያን ነገር አድርገህለት ደስተኛ ሆኖ ያን ነገር ስታደርግ የሰውየው ደስታ ይስተጋባል አንተ ላይ። ሀዘንተኛ ሲያዝን አዝነ ነው።
ድንገተኛ ክፍል አለ፣ የእናት ጨቅላ ክፍል አለ፣ የአልጋ ላይ ታማሚዎች አሉ። እንደገና ደግሞ የኩላሊት እጥበት ክፍል አለ። በየቦታችን እንመደባለን። የራሳችንን ጠዋት 2 ሰዓት ተኩል እንገባለን። እስከ 6 ሰዓት ተኩል ያለውን ስራዎችን እንሰራለን እና በጎነት ለራስ ነው፣ በጣም እርካታ ነው።
በምኒልክ ሆስፒታል የበጎ ስራዎች ተደጋጋሚ ከ3 እስከ 4 እስከ 5 ዓመት የሰራንበት ነው። ክረምት ሲመጣ 3 ወር ተጻጽፈን ልክ እንደ በጎ ፍቃድ ተጻጽፎ ይጠይቃል። በጎ ወጣቶችን ደግሞ እያደራጀን በየአመቱ ማህበረሰቡን ነው የምናገለግለው።
ከምንም በላይ የህሊና እርካታ ነው። ይሄማ ነገርኩ፣ እኛ ተከፍሎን አይደለም፣ የሆነ ነገር ፈልገን አይደለም። እና በቃ ከምንም በላይ እዛ ጋር ያለውን የታመመውን ስታይ እውነቴን ነው የምልህ፣ ካዘነው ጋር አዝነን፣ ካለቀሰው ጋር አልቅሰን፣ ከደከመው ጋር ደክመን ውስጣዊ እርካታ አለ። በጣም ከምንም በላይ የህሊና እርካታ የሚባል አለ። እሱ ነው የኛ ክፍያችን።
ዳግማዊ ምኒልክ ሆስፒታል ሁሉ በጎነት በሆስፒታል ከሚታዩባቸው ቦታዎች አንዱ የራስ ደስታ ሆስፒታል ነው። በዚህም እነ ወጣት ዮሐንስ መኮንንና መሰል በጎ ፈቃደኛ ጓደኞቻቸው ክረምትን በበጎነት ማሳለፍ ምርጫቸው አድርገዋል።
6 ዓመት በላይ የበጎ ፍቃድ አገልግሎትን ሰርተናል። በጎ ፍቃድ ስናገለግል ያው መጀመሪያው ፍላጎት፣ ፍቃደኝነት፣ ተነሳሽነት ያስፈልገዋል። በዚህ ልክ እስካሁን ድረስ እያገለገልን ነው። በአሁኑ ሰዓት እየሰራን ያለነው በራስ ደስታ ሆስፒታል እና በየካቲት 12 ሆስፒታል ነው።
በጎ ፍቃድ ስጀምር ለመጀመሪያ ጊዜ ነው እና እንዳየሁት በጣም ደስ የሚል ነገር ነው ያለው ነገር፣ ሁሉም ነገር በጎነት ማለት ለራስ ነው። እዚህ ከመጣ ወዲህ ሰው መርዳት ማለት በጣም ደስ የሚል ነገር ነው እና ደስ ብሎኛል።
መጀመሪያ ስንሰራ የነበረው በመንገድ ጎዳና ላይ ያሉትን ያው ልብስ በመስጠት እና ገላቸውን በማጠብ ፀጉር በመላጨት ነበረ ስናገለግል። በዛሬ አሁን አመት ደግሞ ያው በሆስፒታል ውስጥ እንገኛለን። ያው ደካማ የሆኑትን ካርድ በማውጣት በመተባበር ያለበት ቦታ ላይ በመውሰድ በሱ በሱ እንተባበራቸዋለን።
በጎ ፈቃደኞች፣ የጤና ባለሙያዎች፣ ሌሎችም ሆስፒታሎች ላይ፣ በተመረጡ ሆስፒታሎች ላይ፣ ጤና ጣቢያዎች ላይ አገልግሎት የሚሰጡበት፣ የጤና ተማሪዎችም ከሆኑ ደግሞ ያው በበጎ ፈቃድ ሂደት ውስጥ ልምድ የሚቀስሙበት መንገድ ነውና አምና በዚህ መንገድ ውጤታማ ስራዎች ሰርተናል። ከ3600 በላይ በጎ ፈቃደኛ ወጣቶች በተመረጡ ሆስፒታሎች እንደዚሁም ጤና ጣቢያዎች፣ መንግስት ተቋማት ላይ አገልግሎት ሲሰጡ ነበርና ዘንድሮ የሚያሰብነው እስከ 3000 የሚጠጉ በጎ ፈቃደኞች በእነዚህ በተመረጡ የመንግስት ሆስፒታሎችና ጤና ጣቢያዎች ላይ አገልግሎት እንዲሰጡ ለማስቻል እንቅስቃሴ እያደረግን ነው። በዚህ ሂደት እንግዲህ ከትንሿ ተግባር ጀምሮ፣ አቅጣጫ ከማሳየት ጀምሮ፣ በከተማችን ከተለያዩ ከአራቱም አቅጣጫ ለሕክምና ወደ ከተማችን የሚመጡ ህብረተሰብ ክፍሎች ይኖራሉ። ካርድ እንኳን የታካሚ ማውጣት እንዳለባቸው ላይረዱ ይችላሉና ከዛ ጀምሮ እስከ ከፍተኛ አገልግሎት ድረስ በጎ ፈቃደኞች ተሳትፎ እንዲያደርጉ ነው አንዱ እዚህ መርሃ ግብር ተቀርጾ ወደ ተግባራዊ እንቅስቃሴ የተገባው ማለት ነው።
የህሊና ሰላምን በሚሰጠው በዚህ ተግባር ላይ የሚሰሩ በጎ ፈቃደኞች ለማህበረሰቡ በተለያዩ መልኩ ድጋፎችን እየሰጡ ይገኛሉ። ይህም ለተገልጋዮቹ ምቹ መደላድልን የፈጠረ መሆኑ ምስክርነትን ያገኘ ሆኗል።
ከካርድ ክፍል ጀምሮ ሆስፒታሉ የበጎ አገልግሎት የሚሰጡ ሰራተኞች የምንፈልገውን ከመጀመሪያው ደረጃ ካርድ ክፍል የቱ ጋር ነው፣ ገንዘብ የትኛው ነው የሚከፈለው፣ ወዴት መሄድ እንዳለብን ነገር መስመር እየነገሩን፣ መቀመጥ ወረፋም ካለበት ወረፋም እያደረጉልን የምንፈልጋቸው ነገሮች በምንፈልጋቸው ነገሮች አድርገውልናል።
ወጣቱ እንደውም ይሻላል፣ ግን ትልልቅ ሰዎች ይመጣሉ፣ የሆነ ድጋፍ የሚያስፈልጋቸው ገብቷል። እነሱ ያው ሳይጠየፉ ምናምን ሲያገለግሉ ታያለህ። ቀጥሎ ደግሞ ወረፋ ላይ ገብቷል። የሆነ ልቅደም የሚል ሰው ምናምን ነገር ካለ እነሱ ያስተካክሉታል። ትብብራቸው ራሱ ደስ ይላል። እምልህ እገዛ ለሚያስፈልገው ሰው በሚያስፈልገው ሰዓት የተገኙ ይመስለኛል።
በጣም ጥሩዎች ናቸው። እኔ አሁን ብቻዬን ነው የመጣሁት። ማለት ማንም የሚረዳኝ የለም። የትም ያንቀሳቅሱኛል፣ ምን ይሉኛል። ጥሩ ስራ ነው የሚሰሩት። ያው እዚህ ክትትል ስላለኝ እንዳየኋቸው በጣም ስርዓት ያላቸው ናቸው። ጥሩ ነገር ነው የሚሰሩት።
በጎ ፈቃደኞች ብዙ ነገር ይሰራሉ። በተለይ እዚህ ሆስፒታል ላይ በጎ ፈቃደኞች ከሚገባ በላይ እውነት ደሞዝ የላቸውም፣ ምን የላቸውም። ከበጎነት በጎነት ማለት ቅድሚያው ራሱ ለሰው መገኘት ሆኖ መገኘት ነው አይደለ? ስለዚህ በጎ ፈቃደኞች በጣም ነው የሚሰሩት እዚህ ሆስፒታል ላይ።
ማህበረሰቡ ለበጎ ፈቃደኛው ያለው አመለካከት እጅግ በጣም መልካም የሚባል ነው። ምክንያቱም እኛ እዛ ጋር በጎ ፈቃድን ስንሰራ አንደኛ የእነሱን ገፍተን ይዘን እንወጣለን፣ አናግዛቸዋለን አቅመ ደካሞቹን ወይም ደግሞ ቆሞ መራመድ የማይችለውን በዊልቸር በአልጋ ላይ እየገፋናቸው ወደሚፈልጉት ክፍል ይዘናቸው እንሄዳለን ማለት ነው። ተመልሰው ሲመጡ ልጄ እግዚአብሔር ይስጥሽ፣ ተባረኪ፣ የኔን እድሜ ይስጥሽ ምናምን ብለው ነው የሚሄዱት።
ንብረት ይዞ የሚመጡ አሉ። ብዙ የታመመ ሰው ነው ይዞ የሚመጡትና ያን ደግፈን ይዘን ሄደን ቦታውን አሳይተናቸው ሕክምናቸውን ጨርሰው የሚሄዱበትን እንደውም እስከ መሸኘት ሁላ ድረስ አውቶቡስ ተራ ነው የምንሄደው ሲሉ አውቶቡስ ተራን አሳይተን ምናምን ነው እንትን የምንለው።
ደስተኛ ናቸው። እስካሁን ድረስ በጣም ሁሉም ሰው እየመረቀን ነው፣ እየተደሰተብን ነው የሚሄደው። ሁልጊዜም እስከ መጨረሻው ቢቀጥል ራሱ እላለሁ። ምክንያቱም የእነሱ ምርቃት፣ የትልልቅ ሰዎች ምርቃት በጣም ደስ የሚል ነገር ነው።
ሳይሰስቱ መስጠትን በበጎ ተግባራቸው ያሳዩ እነዚህ በጎ ፈቃደኞች በእነዚህ አያሌ ተግባራቶቻቸው ከህሊና የማይወጡ አይረሴ ትዝታዎች በውስጣቸው ታትሞም ተቀምጧል።
አላቃትም። አሁን ሴትዮዋ መጣች፣ ድንገተኛ ክፍል ገባች። በአጋጣሚ ዜሮ ሆናለች፣ ደም የላትም። ከዛ ገና ተደውሎ ደም ምናምን እስከሚመጣ ድረስ ምናምን እኔ እሰጣለሁ አልኩ። በቃ መትረፍ ስላለባት ነው። ከዛ ውጭ አሉኝ። ሚዛኑ ላይ ተመዘንኩኝ፣ 60 ምናምን ነኝ። ይቺ ተሰራች፣ የማነስና ብዛት እንዳለብኝ ተሰራ። ደግሞ already ቀጥታ ነው የተሰጠው። የ O plus ደም ነው ያለኝ። ቀጥታ ነው በቃ።
በአጋጣሚ ያው በ shift ነው የምንሰራው ብያለሁ። በ shift እንሰራለን እና በር ላይ አቅጣጫ እየቀየርን እያለ አንድ ሰው ነው፣ አሁን ታውቀዋለህ፣ ክረምት ነውና በባዶ እግሩ መጣ እና እኛ ቆመን ነበር። ስናየው እንደዚህ እንደዚህ ወደ 46 ቁጥር ምናምን ብሎን መጣ እና ምንድን ነው ምናምን ስንለው አንድ ጓደኛችን ነበረ፣ አሁን በአጋጣሚ የለምና ሲያየው እንደ አንተ ምን ሆነ ነው ምናምን አለውና ያናገረው። አይ እንደዚህ እንደዚህ ቸግሮኛል፣ እንደዚህ እንደዚህ ነገር ሆኜ ትናንትና እቃዬን ይዤ ስመጣ አለ ከክፍለ ሀገር ሻንጣዬን ከእነንትን ወሰዱት አለ። እና ታዲያ ጫማ ሳታረግ ምናምን ስንለው በቃ ምንም ነገር እንትን የለኝም፣ ውጪ ሳድር ጫማዬንም እንትን ብለው ፈተው ወሰዱብኝ አለ። እና ኤርጌንዶ ጫማ አዋጠን ገዝተንለት የላክነው ታካሚ አለ።
በጎነት በሆስፒታል መጀመሪያ ከራስ ተነሳሽነት ይጀምራል። ማለት በጎነት ለራስ ነው። ምክንያቱም በምድር ላይ ቢሆን የህሊና እርካታ ይሰጣል። በሰማይም ደግሞ እንደ እግዚአብሔር ፍቃድ መልካምነት ያደረገ ሰው ዋጋ ይከፈለዋል ማለት ነው። ምክንያቱም መልካም በማድረግ ዋጋ አይከፈልም፣ ዋጋነትም ተመንም የለውም። ስለዚህ እኛ ተከታታይ አመታቶች ነው አመታቶቹ ቆይተናል። ይህን ስራ ከሰራን ከ6-7 ዓመት በፊት በላይ ይሆነናል። በጎነት በሆስፒታል ይበልጥ በራስ ደስታ እኛ ነን ተከታታይ አመታቶች የምንሰራው።
አጠቃላይ የክረምት በጎ ፍቃድ ተግባራት እንደ ጽሕፈት ቤታችን 18 አይነት የበጎ ፍቃድ ተግባራቶች ናቸው። ከነዚህ ከ18 በጎ ፍቃድ ተግባራት ውስጥ አንደኛው በጎነት በሆስፒታል ነው። ይሄ በጎነት በሆስፒታል ከሆስፒታሉ አስተዳደር ጋር በመነጋገር እኛ በጎ ፈቃደኞችን በማዘጋጀት በዚህ ተግባር ላይ እንዲሳተፉና በአቅም ደካማ የሆኑትን አቅጣጫ በመጠቆም ድጋፍ በመስጠት ሌሎችን በርካታ በሆስፒታል የሚያስፈልጉትን ለታማሚዎች የሚያስፈልገውን ድጋፍ በመስጠት ነው። በጣም ሰፊ የሰው ኃይል ይፈልጋል። እኛም ይህንን ኃይል ቁጥር በማሰብ ሰፊ ቁጥር ይዘን ነው የቀረብነው። በተለይ ካርድ ክፍል፣ የአይን ሕክምና፣ የህፃናት የጨቅላ ህፃናት ሕክምና ክፍል፣ የድንገተኛ ክፍል እነዚህ በጣም በርካታ ተገልጋይ የሚበዛባቸውና በርካታ ደካማ ሰዎች የሚመጡበት ስለሆነ በዚህ ቦታ ላይ በማሰማራት አገልግሎት እየሰጠን እንገኛለን።
በእድሜ ባልተገደበው በዚህ የበጎነት ተግባር ውስጥም መንገድን የሚከተል ትውልድ የማፍራት እንቅስቃሴ ውጤቱ በጉልህ የሚታይ ነው።
በጎነት በጣም ደስ የሚል ነገር ነው። አንድ ሰው ከገንዘብ በተጨማሪ ባለው እውቀት፣ ባለው ጊዜ ለሰዎች በጎ ማድረግ የሚችል ሲሆን እዚህ በጣም የምንሰጠው አገልግሎት እኔ አዋላጅ ላይ ክፍል ነኝና ለህፃናትና ለእናቶች ብዙ አይነት ክትትልና ድጋፍ እናደርጋለን። ከዛ በተጨማሪም የተለያዩ ቦታ ሰው የሌላቸውን ታማሚዎች እናስታምማለን እና እየዞርንም እንጠይቃቸዋለን። በጎነት በጣም ብዙ ጥቅሞች አሉት። የህሊና እረፍት የመጀመሪያው የህሊና እረፍት ነው። ማንኛውም ሰው ከስጋ እረፍት ይልቅ የህሊና እረፍት አሪፍ ስለሆነ ለሱ የህሊና እረፍት ካገኘ ያው የሰላማዊ እንቅልፍ ይተኛል። ለዛ በጎነት ለህሊና በጣም ጥሩ ነው እና ጠቃሚ ነው።
ትልቁ ነገር እንግዲህ ታዳጊዎች ላይ በጎ ፍቃድ ልምምድ እንዲያደርጉ ትልቅ አጋጣሚ ይፈጥራል፣ ምቹ ሁኔታ ይፈጥራል። ዋና ዓላማችን ምንድን ነው?
ወጣት በጎ ፈቃደኞች ታዳጊዎች አልባሌ ቦታ ከሚውሉ በክረምት ወራት የማጠናከሪያ ትምህርት ፕሮግራሞች ይኖራሉ። በሆስፒታሎች የሚከናወኑ ተግባራቶች፣ አገልግሎቶች ይኖራሉ። በነዛ ቢሳተፉ አንድ ልምድ ይቀስማሉ። የኮሚኒኬሽን የተግባቦት ክህሎታቸው ይጨምራል። ጓደኞችን ሊያፈሩ ይችላሉ። ታዳጊ ወጣቶች በራስ መተማመናቸውም ይጨምራል እና በእነዚህ አገልግሎቶች ላይ ሲሳተፉ በዋናነት የዛን የሆስፒታል ችግር ለመቅረፍ ሳይሆን በጎ ፈቃደኞች ታዳጊዎች በእነዚህ እንቅስቃሴ ውስጥ የራሳቸውን ልምድ እንዲያዳብሩ መልካም ሁኔታዎችን ለመፍጠር ታሳቢ ያደረገ እንቅስቃሴ ነው የምናደርገውና ትልቁ ነገር ምንድን ነው? ትውልዶች በጎ ፈቃደኝነትን ባህላቸው አድርገው ከተማችን ደግሞ የበጎ ፈቃደኞች ተምሳሌት እንድትሆን ነው ጥረት እያደረግን የምንገኘው።
ባህል ሆኖ በሁሉም የዕለት ተዕለት ኑሮ ውስጥ የሚታየው የበጎ ፈቃድ ስራ ሀገርን በጽኑ መሰረት ላይ እንደሚያኖር ውጤቶቹ ያው ምስክር ሆነዋል።
እናት ከሆኑ እማዬ ብለን፣ ወንድም ከሆነ ወንድሜ ብለን፣ አባት ከሆኑ አባቴ ብለን ምን እንደሚፈልጉ ጠይቃቸው። አሁን መረጃ የሚፈልጉ ሰዎች አሉ። አሁን ቅድም ጠይቀችኝ። ከዛሬ 15 ቀን ብሎ 20 ቀን በፊት ወልጄ ነበረ። ካርድ ይዤ አልወጣሁም። የልጄን ካርድ ላወጣ ሲሄድ ወረዳው ላይ ያችን ካርድ አምጪ አሉኝ ስትል ድንገተኛ ክፍል ተመልሳ ሄዳ ካርዷን አስወጥታ ተመልሳ መጥታ ያችን ካርድ ማግኘት እንደምትችል ነግሬያት ሄደች ማለት ነው።
የክረምት በጎ ፈቃድ እንግዲህ እንደሚታወቀው ዘርፈ ብዙ የሆኑ ጥቅሞች ያሉት ነው። በዚህም መሰረት የተለያዩ የህብረተሰብ ክፍሎች ከተለያየ ቦታ ይመጣሉ፣ የሆስፒታሉ ሰራተኞችን ጨምሮ ማለት ነው። በተለይ በእኛ ዙሪያ ያለው ሆስፒታሉ የሚገኘው በወረዳ 4 የካ ወረዳ 4 በመሆኑ የየካ ወረዳ 4 ወጣቶች እና በጎ ፈቃደኞች ብዙ ጊዜ በየአመቱ ይመጣሉ። የተለያዩ ዘርፈ ብዙ ስራዎችን ይሰሩልናል። ለምሳሌ መረጃ በመስጠት ታካሚዎችን የተለያዩ አገልግሎቶችን ይሰጣሉ።
ድሮ በተለምዶ በጎ ፍቃድ የሚሰራ ሰው ወይም ደግሞ free service የሚሰጥ፣ ነጻ አገልግሎት የሚሰጥ ሰው ስራ የሌለው ምናምን ነበር። እነዚህ ልጆች ግን አሁን በጣም ልዩ የሚያደርገው የተለያየ ሙያ ያላቸው ልጆች አሉ። እዚህ ማለት electrician ኖች አሉ፣ ተማሪዎች አሉ፣ መሀንዲሶች አሉ፣ ሹፌሮች አሉ እና ለሆስፒታላችን በጣም በከፍተኛ ሁኔታ ነው አገልግሎት እየሰጡ ያሉት። ከአመት አመት ደግሞ የአገልግሎታቸው እየጨመረ ነው እና ለምሳሌ አሁን ለአንተ ቀላል የሚመስልህ ነገር እዛ ጋር ወረፋ ሆኖ ግርግር ሆኖ ሰዎች ሲቸገሩ የተወሰነች ነገር ማንሳት፣ የተወሰነች ነገር መርዳት፣ መጨናነቆችን ማሳለፍ ለእኛም ለሆስፒታሉም ለራሳቸው ለታካሚዎችም እጅግ ከፍተኛ የሆነ ጥቅሞች ነው ያሉት። በጎ ፈቃደኛ ሁል ጊዜ እንላለን መንግስት ከህዝብ ጋር የሚገናኝበት ድልድይ ነው።
የእኛ ተቋም ዋናነት የበጎ ፈቃድ አገልግሎት በከተማችን ባህል የሚሆንበትን ግንዛቤ በመፍጠር የማስረጽ ስራዎችን፣ የአድቮኬሲ ስራዎችን እንሰራለን እና በዚህ ሂደቶች እንግዲህ እስካሁን ባከናወናቸው ተግባራቶች እንደ አጠቃላይ ወጣቶች ብቻ ሳይሆን ከታዳጊ ወጣቶች እስከ ጡረታ የወጡ የህብረተሰብ ክፍሎች በበጎ ፈቃድ አገልግሎት ላይ መሳተፍ ይችላሉ እና የምንገድበው ነገር አይደለም። በየትኛውም ልምዳቸውን የሚያካፍሉበት፣ ህይወት ተሞክሯቸውን ለአዳዲስ ትውልዱ የሚያካፍሉበት መድረኮችን እናመቻቻለን። በዛ ሂደት ውስጥ እንግዲህ የምናከናውናቸው ሌሎች ደግሞ አቅም ያላቸው በጎ ፈቃደኛ ባለሀብቶች ይኖራሉ። የአቅመ ደካሞችን፣ የሀገር ባለውለታዎችን ቤት በመገንባት አብሮነትን ለማሳየት እንዲሁ ደግሞ በማዕድ ማጋራት ላይ ተሳትፎ ያደርጋሉ እና ከጊዜ ወደ ጊዜ አንዱ የተጠቃሚዎች ቁጥር መጨመሩ ምንድነው የሚያሳይ? የበጎ ፈቃድ አገልግሎት በከተማችን ባህል እየሆነ እንደመጣ ያሳያል።
በዚህ ተግባር የታዩ ፍሬዎች ለነገ የተሻሉ ተስፋዎችን የሰነቁ ሆነዋል። ታዲያ በዚህ ሂደት የሚያልፉ በጎ ፈቃደኞች ድጋፍንና ረዳትን ለሚሹ የህብረተሰብ ክፍሎች አለንላችሁ ማለታቸው ጥቅሙ ከራስ የተሻገረ ሆኗል። ይህም የብርሃን ፋና እንደተቀጣጠለ እንዲቀጥል ሰው ይሻልና በዚህ መንገድ ሌሎች እንዲጓዙም የዘውትር መልእክት ሆኗል።
ለወጣቶች የምመክረው ባላቸው ጊዜ ሰዓት እንደዚህ መጥተው እንደኛ በጎ ፈቃደኛ ሆነው ቢያግዙ ደስ ይለኛል። ለምን እርካታ ነው የምናገኝበት፣ ለእኛ በጣም ደስታ ነው የሚሰጠው።
በእንደዚህ አይነት በበጎ ፈቃድ ሁኔታ ስራዎች ላይ ቢሳተፉ ማለት ያው ሰፈር ቁጭ ብለህ አልባሌ ቦታ ከመሄድ የተሻለ ነገር ነው። ምርቃቱን ራሱ የማይገኝ ነገር ነው የእውነት። እና በእንደዚህ አይነት እዚህ እንደዚህ አይነት ቦታዎች ላይ ከዚህም የተለያዩ ቦታዎች አሉ። ግዴታ ሆስፒታል መሆን የለበትም እና በእንደዚህ አይነት ቦታ ላይ ግን ቢሳተፉ የተሻለ ነው።
በጎነት ይሄ የዕለት ተግባር አይደለም። ሁል ጊዜ የምንለው ነገር ነው። በጎነት ባህላችን ሊሆን ይገባል። ደግነት ባህላችን ሊሆን ይገባል። መልካም መስራት እንደ culture ወይም እንደ ባህል ይዘነው ልንኖረው መሆን ያለበት ነገር ነው።
በሚፈልጉት በሚቀርባቸው አካባቢ ሄደው ተመዝግበው አገልግሎት መስጠት ይችላሉ። በጎ ፍቃድ አገልግሎት ላይ መሳተፍ ይችላሉ። በዋናነት የኛ ተቋም ምንድን ነው የሚያደርገው? የማስተባበር ነው። የበጎ ፍቃድ ማህበራቶች አሉ፣ ግለሰቦች አሉ። ፕሮግራም ቀርጸን እቅድ አውጥተን በእነዚህ ፕሮግራሞች ላይ በጎ ፈቃደኞች እንዲሳተፉ ነው ቅስቀሳ እያደረግን የምንገኘውና የትኛውም የእድሜ ገደብ ሳይገድባቸው ከታዳጊ ወጣቶች እስከ ጡረታ የወጡ ህብረተሰብ ክፍሎች በበጎ ፍቃድ አገልግሎት እንዲሳተፉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።